የመቻል ቁርጠኝነት፣
የፋይናንስ ምንጮችና አስተባባሪዎች እኛው።
ከዓለም የሚያስተዋውቀን ነው የህዳሴ ግድብ።
Ethiopia's recent announcement of building the Renaissance Dam,
the largest hydroelectric power generating plant in Africa.
በፈተናዎች ያልተበገረ፣ በዓመታት ውጣ ውረድ ያልቀዘቀዘ ትጋት፣ የመተባበር ውጤት።
እዚህ ጋር እየሰራን ያለነው ስለተከፈለን ብቻ አይደለም። እንደ አንድ ወታደር ብሔራዊ ግዴታ አለብን ብለን ነው የምናስበው።
ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው።
የብርሃን ብስራት።
እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን።
አባይን ተሻግሮ አባይ አለ ወይ? ሞትና መለየት አንድ አይደለም ወይ? አባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ ምነው በልሜ መጣሽ ደህና አይደለሽም ወይ? እያልክ አንተ ዝፈን ሸኘኝ በንጉርጉሮ፣ የጓሮ አትክልትህ በውሃ ተማሮ ብሎ ተናገረኝ አባይ ሆድ ሲብሰው። ማንኛችን ጅረት ማንኛችን ነን ሰው?
ዋሽንቱንና ወንጭፍ ይዞ ወረደ፣ የወንዜ ልጅ አባይን ታደገ። ዋሽንቱንና ወንጭፍ ይዞ ወረደ፣ የወንዜ ልጅ አባይን ታደገ።
የኢትዮጵያ ሕዝብ በራሱ አቅም የገነባው የአፍሪካ ትልቁ የኃይል ማመንጫ ግድብ ከ13 ዓመታት ረፍት አልባ ጥረት በኋላ የመጨረሻው ምዕራፍ ላይ ደርሷል።
ይሄ ማለት የዚህ ዘመን አድዋ ነው። የዚህ ዘመን ታሪክ ነው። አባቶቻችን አስበውታል፣ ግን አልተፈቀደላቸውም ነበረ። ዓለም አይፈቅድም የዚህ አይነት ነገር። ድፍረት ይጠይቃል፣ መቁሰል ይጠይቃል፣ መታገል ይጠይቃል።
ታላቁ የኢትዮጵያ ህዳሴ ግድብ ከጅማሮ እስከ ግንባታው የመጨረሻ ምዕራፍ ድረስ በበርካታ ፈተናዎችና ጫናዎች ውስጥ አልፏል። ነገር ግን ኢትዮጵያውያን ሲተባበሩ የሚያቆማቸው ምድራዊ ኃይል እንደሌለ ዛሬም በዚህ የታሪክ ምዕራፍ ላይ አረጋግጠዋል።
Mr. President, we are dealing with a hydroelectric dam project, which is not the first of its kind in Africa or in the world.
ህልውና ማለት እኮ በልተህ ጠጥተህ ቴክኖሎጂና ህይወት የሚያስፈልጋትን መሰረታዊ ነገር አሟልተህ መሄድ ነው። ግብጽ የምትለው የኔ ገበሬዎች ስለሚጎዱ የህልውና መሰረት ነው ነው። ህዳሴ ግድብን ስመለከት ለእኔም ከህልውናም በላይ ዋነኛ መሰረት ነው። የኢትዮጵያን የመኖርና ያለመኖር እንደ አገር፣ እንደ ህዝብ፣ እንደ ግለሰብ፣ እንደ individual ሳይሆን እንደ አገር የመኖርና ያለመኖር ህልውና መመስረቻ መንገድ ነው።
ታላቁ የህዳሴው ግድብ በኤሌክትሪክ ኃይል እጦት ምክንያት ዋጋ እየከፈሉ ያሉ ኢትዮጵያውያን፣ ለመላው የልማት አፍቃሪ ህዝቦች፣ የዓለም የበካይ ጋዝ ልቀት መጨመር ለሚያሳስባቸው አካላት ትልቅ ብስራት ነው። ዓለማችን በአየር ንብረት ለውጥና የአየር ንብረት ለውጥ በሚፈጥራቸው ተጽዕኖዎች እየተፈተነች ትገኛለች። የሀገራት የኃይል አጠቃቀም ስርዓት ደግሞ የበካይ ጋዝ ልቀት እንዲጨምር በማድረግ ከፍተኛውን ድርሻ ይይዛል። ትልልቅ አምራች ኢንዱስትሪዎችና ተሽከርካሪዎች በሚለቁት በካይ ጋዝ ምክንያት የምድራችን ጤናማ የአየር ንብረት ስርዓት እንዲዛባ እያደረገ የሰው ልጅ ከፍተኛ የህልውና ስጋት ውስጥ ገብቷል።
ያደጉ ሀገሮች በዋነኛነት ያው ትልቅ የ energy አጠቃቀማቸውን በጣም ትልቅ ነው። ትልቁ የ energy አሁን በዓለም ላይ ትልቁ እየተጠቀመ ያለው ደግሞ ነዳጅ ነው። እና ነዳጅ ደግሞ በጣም ከፍተኛ የካርቦን ዳይኦክሳይድ፣ የድንጋይ ከሰልም አለ፣ የተፈጥሮ ጋዝም አሁን በቅርቡ በከፍተኛ ደረጃ እሱም ስራ ላይ እየዋለ ነው። እና በአጠቃላይ ሲታይ የእነዚህ ሀገሮች በከፍተኛ ደረጃ ማደግ በአንድ በኩል የታዳጊ ሀገሮችን በከፍተኛ ደረጃ እየጎዳ፣ ከ environment አኳያ፣ ከአየር ንብረት ለውጥ አኳያ ከፍተኛ ጉዳት እያደረሰ እንደሆነ ይታወቃል።
በአሁኑ ወቅት 99% የዓለማችን ሕዝብ እየኖረ ያለው በተበከለ ከባቢ ውስጥ ነው።
ናፍታና ቤንዚን የሚጠቀሙ ተሽከርካሪዎች በዓለም ላይ ባለው ሳይንስ ግኝት መሰረት 26% minimum የተቃጠለ ጋዝ አበርክቶ አላቸው ወይም የ carbon emission ድርሻ አላቸው ተብሎ ይታመናል። በተለይ ደግሞ እንደኛ ሀገር ያሉ የሚገዙት import የምናደርገው የነዳጅ ጥራት በጣም ዝቅተኛ ሲሆን፣ plus ደግሞ የተሽከርካሪዎች እድሜያቸውን መሰረት ያደረገ ከገበያ እንዲወጡ የማድረግ ሂደቱ ጠንካራ ባልሆነበት፣ standard ን meet እያደረገ የማይኬድበት፣ የመሰረተ ልማት ተደራሽነቱና ጥራቱ በጣም ተደራሽ ባልሆነባቸው ሀገራት ላይ ደግሞ ይሄ percent ወደ 40፣ 46፣ 40 ምናምን percent ሊያድግ ይችላል። ይሄ ከፍተኛ ቁጥር ነው።
ይህን የአየር ንብረት ተጽዕኖ ለመቋቋም በዓለም አቀፍ ደረጃ የታዳሽ ኃይል ልማትን ማስፋት ዋነኛ መፍትሄ ሆኗል። በተለይም ከውሃ የሚመነጨው ኃይል ከተፈጥሮ ጋር በእጅጉ የሚስማማ በመሆኑ በርካታ ሀገራት በወንዞቻቸው ተፋሰስ አካባቢ ታላላቅ ግድቦችን እየገነቡ ነው።
በዓለማችን በስፋት በተለይ በአሁኑ ጊዜ ትልቅ ትኩረት ያገኙት እና በስፋት እየለሙ ያሉት የታዳሽ ኢነርጂ ኃይሎች ናቸው። እንግዲህ የታዳሽ ኃይል ምንጭ የምንላቸው በዋነኛነት እንደ ከውሃ የሚገኘው የሃይድሮ ኤሌክትሪክ፣ ነፋስ፣ የፀሐይ ኤሌክትሪክ፣ እንደገና ከመሬት ውስጥ የሚገኘው የተፈጥሮ እንፋሎት ወይም ጂኦተርማል የምንለው፣ ሀገሮች ከሚበክሉት ወደማይበክሉት ታዳሽ ወደሆኑት የኢነርጂ አማራጮችም አሁን በስፋት እየሰሩ ያሉበት ሁኔታ አለ። እና hydro በዓለም ላይ በጣም አዋጭ ነው። በወጪም አንጻር ሲታይ ከሁሉም conventional ነው።
ታላቁ የህዳሴ ግድብ በዓለም አቀፍ ደረጃ በካይ ጋዝ ልቀትን ለመቀነስና የታዳሽ ኃይል ልማትን ለማስፋት ከተያዘው ዓለም አቀፍ እቅድ ጋር የሚስማማ ፕሮጀክት ነው።
አሁን ባለው ጥናት ኢትዮጵያ በአመት ከ hydro ብቻ ከ45 እስከ 50 ሺህ ሜጋዋት አካባቢ ማመንጨት ትችላለች ተብሎ ነው እየታሰበ ያለው። እንግዲህ እስካሁን የእሱን አንድ አራተኛ እንኳን develop አላደረግንም።
እንደ ስሙም ህዳሴ ነው። ህዳሴ ማለት ብዙ ነገር ነው። Energy ያመነጫል። አሁን ያለውን energy እጥፍ ያደርጋል። የህዝባችንን ኤሌክትሪክ የማግኘት እንትንን በከፍተኛ ደረጃ ያሳድጋል።
By the way የአስዋን High Dam energy ን በማመንጨት ዙሪያ የ2% ብቻ ነው contribute የሚያደርገው።
እነሱ በአሁኑ ጊዜ እኛ 4.4 አይደለምና 4.4 ጂጋዋት አይደለም እናመነጨው፣ እነሱ 45 ጂጋዋት ነው የሚያመነጩት። 98% ያውም በጣም remote ላይ ያሉት ጥቂት ሰዎች ካልሆኑ በስተቀር አሁን እንደውም 100% አድርሰነዋል። ሁሉም electricity access አለ። የቱ ጋ ነው justice እና ህልውና የሚቃወሰው? የኢትዮጵያ ሕዝብ ወደፊትም ማወቅ ያለበት፣ የዛሬው generation ብቻ ሳይሆን የወደፊቱም ማወቅ ያለበት፣ ከፍተኛ የውሃ እጥረት የሚያስቸግራት ሀገር ነች ወደፊት።
በዚህ ወቅት 56% በላይ የኢትዮጵያ ሕዝብ ኃይል የሚያገኘው እጅግ ኋላ ቀር በሆነ መንገድ ነው። ከግማሽ በላይ የሀገሪቱ ሕዝብ ብርሃን ለማግኘትም ሆነ አብስሎ ለመመገብ የማገዶ እንጨትን ይጠቀማል። በዚህ ኋላ ቀር የኃይል አጠቃቀም ምክንያት በርካታ ዜጎች ለተወሳሰበ የጤና እክል ተዳርገዋል።
ስሜ አይናዲስ ጥላሁን እባላለሁ። ያው እድሜ 30 ነው። ግን እንዲህ ባልቴት የመሰልኩኝ ጢሱ ስለሚፈጀኝ፣ እንደገና እዚያ እንጀራ ስቀባ ስለሚለበልበኝ፣ ይሄ ኩበቱ ምኑ ስለሚፈጀኝ ነው ፊቴ ሁላ በርዶ የወደኩኝ። ከልጅነቴ እስከ እውቀት አሁን እኔ ሳበስል በኩበት በእንጨት ነው የማበስል። ሁሌ ተለምዶ ነው ይባላል። ምንም አልለመድነውም። ሁሌም ልቅሶ ነው ባነደርን ቁጥር ሲጠፋ ብቻ እንጂ ስናነድ ስናበስል ሁሌ ልቅሶ፣ ሁሌ ሳል፣ የሳምባ እንትን ይሆናል፣ ጉሮሯችን ይደርቃል። ይህን ችግር ያደርስብናል።
ዕድሜ ብዙ ያሳያል እንዲሉ ጨለማን መግለጥ ተስኖን ቆይተናል። አድራጊ ሳንሆን ጠባቂ ሆነናል። በኩራዝ ጢስ የዐይኔ ብርሃን ተዳክሟል። የእኔ ዕጣ ለልጆቼ ዳፋው እንዳይተርፋቸው እሰጋለሁ።
አብዛኛው ህዝባችን እየተጠቀመ ያለው አባካኝ በሆነ መንገድ የእንጨት የማገዶ እንጨትን፣ ኩበትን እና የእርሻ ቃርሚያ የሚባሉት እነዚህ ነገሮች ናቸው። በአጠቃላይ almost ከ86% በላይ ህብረተሰብ ይህን ተጠቃሚ ነው። ይህን እየተጠቀመ ይሄ ደግሞ ብዙ ጉዳት አለው። የጤና ጉዳት አለው በከፍተኛ ደረጃ። አንዱ ይሄንን መለወጥ ያለብን የታዳሽ ኢነርጂ ልማታችንን ዘመናዊ ኢነርጂን በሀገሪቷ በስፋት ማስፋፋት ነው።
ታላቁ የኢትዮጵያ ህዳሴ ግድብ የቅንጦት ፕሮጀክት አይደለም። ይህ ግድብ ኢትዮጵያ ከድህነት ለመውጣት የዜጎቿን ሕይወት ለማሻሻል የምታደርገው ጥረት አካል ነው።
ኤሌክትሪክ ከሌለህ ጤና ልታስፋፋ አትችልም። ስለዚህ እያንዳንዱ ኢትዮጵያዊ ዜጋ የህይወት ጥያቄ ውስጥ ይገባል ማለት ነው። በበሽታ የመሞት፣ የመኖር፣ ያለመኖር። ሁለተኛ ኤሌክትሪክ ሲኖርህ፣ energy ሲኖርህ ውሃ ፓምፕ ማድረግ ትችላለህ። ንጹህ ውሃ ማቅረብ ትችላለህ። ንጹህ ውሃ መጠጣት ደግሞ የዓለም ሁሉ የተቀበለው ሰብአዊ መብት ጉዳይ ነው። ያ ንጹህ ውሃ የማያገኝ ሰው በውሃ ወለድ በሽታ በእኛ ሀገር case እስከ 70% የሚደርሰው በውሃ ወለድ በሽታ የሚሰቃይ ህዝብ ነው። ይሄ የህልውና ጥያቄ አይደለም። ውሃ ከመሬት ውስጥ በተለያዩ ቦታዎች ላይ ይህን energy ተጠቅመህ ፓምፕ በማድረግ ግብርና ምርታማነትን ታሳድጋለህ፣ ምርት ታመርታለህ። ይሄ ማለት የህልውና ጉዳይ አይደለም። ምግብ ማምረት አይደለም። Food insecure የሆነ ሀገር አይደለንም። 8-10 ሚሊዮን በተረጂነት የሚኖር አገር እስከ መቼ ይዘህ ትሄዳለህ? በተለያየ መንገድ ልትመነዝረው ትችላለህ።
ለዚህ ዜጎች የኃይል ተደራሽነትን ማስፋት ከዓለም አቀፍ የልማት ግቦች መካከል አንዱ ነው። ኢትዮጵያ የህዳሴ ግድብ ለመገንባት ስትነሳም ይህን ዓለም አቀፋዊ የልማት ግብ ለማሳካት ከሚደረግ ጥረት የሚሻገር ሌላ ፍላጎት አልነበራትም።
የታችኛው ተፋሰስ ሀገራት ወንድም የግብፅና የሱዳን ህዝቦች፣ ዛሬ የተጀመረው የኃይል ማመንጨት ስራ ለእናንተም በረከት ነውና እንኳን ደስ ያላችሁ ልላችሁ ፈልጋለሁ። ኢትዮጵያ ማንንም የመጉዳት ሐሳብ፣ ፍላጎትና ድርጊት የሌላት፣ የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ህዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው ኢነርጂ ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሪዬን ላቀርብላችሁ ፈልጋለሁ።
This project for us as Ethiopians, as I feel myself.
ይህ ፕሮጀክት ለእኔ ልክ እንደ ኢትዮጵያውያን የሚሰማኝ ፕሮጀክት ነው።
This I make the difference.
ይህ ግድብ ብዙ ለውጦችን የሚፈጥር ነው።
We have power.
ይህ ኃይል ነው።
This is the white oil of Ethiopia.
ይህ የኢትዮጵያ ነጭ ነዳጅ ነው።
When we talk about sustainable goal of the United Nations, here is it.
ስለ ተባበሩት መንግስታት ዘላቂ ልማት የምናወራ ከሆነ ይሄው ነው።
Whilst everywhere in the world we talk about sustainability, here is it.
ለምን ዓለም ስለ ዘላቂ ልማት ይጠይቃል የምንል ከሆነ ይሄው ማሳያው።
ይህ የኢትዮጵያ ሬዲዮ ነው።
አርዕስተ ዜና። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ስራ ጀመረ።
ዋሽንቱንና ወንጭፍ ይዞ ወረደ። የወንዜ ልጅ አባይን ታደገ። ዋሽንቱንና ወንጭፍ ይዞ ወረደ። የወንዜ ልጅ አባይን ታደገ።
ኢትዮጵያ ለታዳሽ ኃይል ልማት በእጅጉ ከተመቹ ጥቂት የአፍሪካ ሀገራት መካከል አንዷ ናት። ከስሯ ፈልቀው ጎረቤት ሀገራትን የሚያረሰርሱ ትልልቅ ወንዞቿ ለታዳሽ ኃይል ልማት በእጅጉ የተመቹ ናቸው። ታላቁ የህዳሴ ግድብ ደግሞ በታዳሽ ኃይል ልማት ዘርፍ በአፍሪካ ጨዋታ ቀያሪ የሆነ ፕሮጀክት ነው። የኢትዮጵያ ሕዝብ ለ13 ዓመታት አይኑን ከህዳሴው ግድብ ላይ ሳይነቅል የሚቻል የማይመስለውን ችሎ ይህን ግዙፍ ግንባታ አጠናቆ ለዚህ አድርሷል። የዚህ ግድብ መጠናቀቅ ለኢትዮጵያውያን ያለው ትርጉም ብዙ ነው። የበርካታ እናቶች አይን ብርሃን በማገዶ ጭስ ደብዟል። ከመተንፈሻ አካላት ጋር ለተያያዙ ህመሞች የተዳረጉ እናቶችን ቤት ይቁጠራቸው። በገጠሪቱ ኢትዮጵያ የሚኖሩ ተማሪዎች በኩራዝ ብርሃን ምክንያት እየከፈሉት ያሉት የጤና ዋጋ ዛሬም ለውጥ አላሳየም። ታላቁ የህዳሴ ግድብ እነዚህን ዜጎች ከተደቀነባቸው የጤና ቀውስ የሚታደግ ነው።
ያው እኔ ከዚህ መከራና ከዚህ ችግር ቢያላቅቀኝ ተስፋ አገኛለሁ የምለው አባይ ግድብ ሲሳካልኝ ሲገደብ ነው።
አባይ ተገድቦ ያየሁ እንደው ድንገት አምሬ ሰምሬ እኖራለሁ ከቤት።
ሲዞር ሲዞር ኖሮ አሁን ቢቆምለት ተኩላ ከቦት ኖሯል ከበረሃው መንደር።
ታላቁ የኢትዮጵያ ህዳሴ ግድብ አምራች ኢንዱስትሪዎች ያልተቆራረጠ ኃይል እንዲያገኙ በማድረግና የግብርና ዘርፉን በማገዝ አጠቃላይ የሀገሪቱን የማምረት አቅም በከፍተኛ መጠን እንዲጨምር ያደርጋል።
በተለይ አሁን ከግብርና መር ወደ ኢንዱስትሪ መር ለመሸጋገር ጥረት የምናደርግበት ጊዜ ነን። ኢንዱስትሪ ደግሞ ካልሆነ ብልጽግና ብለን በግብርና ብቻ የምንቀር አይደለንም። ኢንዱስትሪ ብለን ደግሞ ያለ ኤሌክትሪክ የሚታሰብ አይደለም። ለ100 ሚሊዮን ሕዝብ ምናልባት እስከ 70 ሺህ ሜጋዋት አካባቢ ያስፈልጋል። Industrialize ካደረግን ሀገራችንን እስከ 70 ሺህ ሜጋዋት አካባቢ ያስፈልጋል። አሁን ያለን አቅም ወደ 4250 አካባቢ ነው እና ይሄ ትንሽ ነው። ከዛ በተረፈ ደግሞ ያሉንን ጣቢያዎች አጠቃቀማችንንም ማሻሻል ይፈልጋል።
በኢትዮጵያ የታዳሽ ኃይል ተጠቃሚ አምራች ኢንዱስትሪዎችና ተቋማት ሽግግር በፍጥነት እያደገ መጥቷል። በተለይም የትራንስፖርት ዘርፉ ታዳሽ ኃይልን በመጠቀም ፈጣን እድገት እያሳየ ነው። ከዓመታት በፊት ሩቅ የነበሩት የኤሌክትሪክ ተሽከርካሪዎች በስፋት ወደ ሀገር ውስጥ እየገቡ በበርካታ ተጠቃሚዎች እጅ ውስጥ እየገቡ ነው። የባቡር ትራንስፖርት ዘርፉም ቢሆን የኤሌክትሪክ ኃይል ተጠቃሚ ነው።
ሀገራችን ደግሞ በ Green Legacy የአረንጓዴ ኢኮኖሚን establish ለማድረግ እያደረገችው ያለው ውጥን ሙሉ ለማድረግ እንዳልኩትም 4.6 እና ከዛ በላይ ቢሊዮን ዶላር በአመት ለነዳጅ እናወጣለን። የኤክስፖርት ግኝታችን 4 ቢሊዮን የደረሰው አሁን ነው። ስለዚህ for single commodity በአመት ከኤክስፖርት በላይ የውጭ ምንዛሬ እናወጣለን ማለት ነው። ያውም quality የወረደ ማለት ነው። ይህን ችግር shift ለማድረግ መንግስት የአረንጓዴ ትራንስፖርት ስትራቴጂ ቀርጾ ወደ ስራ ከገባ 2 ዓመት አልፎታል።
የህዳሴው ግድብ ለትራንስፖርት ዘርፉ አስተማማኝ ኃይል በማቅረብ እንደ ሀገር የተያዘውን የአረንጓዴ ትራንስፖርት ልማትን ለማሳካት በእጅጉ ያግዛል።
አሁን ላይ በግምት 80 ሺህ እስከ 100 ሺህ የኤሌክትሪክ ተሽከርካሪዎች already ገብቶ ያለበት ሁኔታ አለ። ይሄ የ10 ዓመት እቅዳችን ከወዲሁ ሊሳካ የሚችል መሆኑን ስንገነዘብ ከ consultant ጋር ሆነን አንድ ጥናት አስጠናን። ምን ያክል ተሽከርካሪዎች በተጨባጭ ሊኖረን ይችላል፣ ለዛ ምን ያክል የኤሌክትሪክ መሰረተ ልማት charging መሰረተ ልማት ያስፈልገናል የሚለውን ለመለየት ጥረት አደረግን ማለት ነው። በጥናቱ መሰረት 439 ሺህ ተሽከርካሪዎች በ10 ዓመት ውስጥ ይኖረናል ማለት ነው። አሁን ላይ almost ከ2014 introduction አመት ነበረ። በ2015 እና በዚህ አመት የመጀመሪያ አጋማሽ ላይ almost 100 ሺህ ተሽከርካሪዎች ገብተዋል። እንዳልከው ያ ብቻ አይደለም። የአዲስ አበባ ቀላል ባቡር ሙሉ በሙሉ ኤሌክትሪክ ነው። የኢትዮ ጅቡቲ ባቡር የሚጠቀመው ሙሉ በሙሉ ኤሌክትሪክ ነው። Internally produce እያደረግን ያለነው፣ እያመረትን ያለነው ታዳሽ ኃይል ከምንሸጠው ለአገልግሎት ከምንጠቀመው አንጻር የሚበክነው አይኖርም ማለት ነው። ብክነቱን reduce እናደርጋለን፣ manage እናደርጋለን ብዬ አስባለሁ። ትራንስፖርት ዘርፉ ግን ታዳሽ ኃይልን የሚጠቀመው portion segment ወይም ደግሞ category እያደገ ይመጣል በቀጣይ ዓመታት ብዬ ነው ማስቀመጥ የምፈልገው።
በዚህ በፊት ስንገጣጥመው ከነበረው ከ manual መኪና በተጨማሪ ይህ የኤሌክትሪክ መኪና ደግሞ ብዙ ነገሮችን፣ አዲስ ነገሮችን ወደኛ ይዞ መጥቷል ማለት ነው። ይሄ ደግሞ ለሰራተኛም እንደ ድርጅትም እንደ ሀገርም ደረጃ ሲታሰብ ደግሞ በጣም ብዙና ጠቃሚ ነገሮችን ይዞ መጥቷል ብለን ነው የምናስበው። Electrical እንደመሆናቸው መጠን ብዙ ነገሮችን በፊት ከምንጠቀምበት አንጻር ሲታይ system ኡን ራሱ electrical ሙሉ በሙሉ እንዴት በኤሌክትሪክ ይሆናል የሚለውን ነገር system ኡን ከ line ጀምሮ እያየን ስለመጣን ብዙ እውቀት አግኝተንበታል ማለት ነው። እንደኔ በግሌ ግን በጣም ተመችቶኛል። መሆንም ያለበት ወደፊትም ደግሞ ቀጣይነት አለበት፣ በቀጣይነትም ሊሰራበት የሚገባ ነው ብዬ ነው የማምንበት።
ወደ ኤሌክትሪክ ተሽከርካሪዎች ትግበራ ስንገባ መጀመሪያ ለመጣራት የሞከርነው የኃይል አቅርቦት ምን ያክል አስተማማኝ ነው የሚለውን፣ ህዳሴው እንኳን ብንወስድ ያለው existing አቅም ለ internal consumption ወይም ደግሞ ፍጆታ በቂ የሆነ ነገር እንዳለ፣ የሀገራዊ ፍጆታን ተሸክሞ ለሌላ ጎረቤት ሀገራት ሊተርፍ የሚችል አቅም እየመጣ ነው ያለው። ህዳሴ ደግሞ ያንን እጥፍ ያሳድገዋል ማለት ነው እና ህዳሴ በቅርቡ fully ወደ ስራ ይገባል። አሁን ሁለት ተርባይን already ስራ እየሰራ ያለበት ሁኔታ አለ። በቅርቡ ሌሎች ተርባይኖች ስራ ጀምሮ እናየዋለን።
በኢንዱስትሪ የበለጸጉ ሀገራት በሚለቁት የበካይ ጋዝ ምክንያት ኢትዮጵያን መሰል ታዳጊ ሀገራት የበዛውን ዋጋ እየከፈሉ ነው። በምስራቅ አፍሪካ በተደጋጋሚ እየተከሰተ ያለው ድርቅ የዚሁ ዓለም አቀፍ የአየር ንብረት ለውጥ ተጽዕኖ አካል ነው። ታላቁ የህዳሴ ግድብ ደግሞ ይህን የአየር ንብረት ለውጥ ተጽዕኖ ለመቋቋምና ቀጠናውን በታዳሽ ኃይል ለማስተሳሰር መልካም ዕድል ይፈጥራል።
አሁን የምንሰራው ስራ ዋናው የታዳሽ ኢነርጂ ማዕከል ለመሆን ነው። ጅማሮውን በጣም ጥሩ ነው። ለዛም ጎረቤቶቻችንን ተጠቃሚ እየሆኑ ነው። አሁን ለምሳሌ ጅቡቲ ምንም የታዳሽ ኢነርጂ እንትን የላትም። ከኛ ነው ኤሌክትሪክ አብዛኛውን የምታገኘው። ኬንያ በቅርቡ ያው አሁን እነሱንም ከፍተኛ በተለይ የዛሬ ዓመትና የዛሬ 2 ዓመት ከፍተኛ ድርቅ የነበረበት ወቅት ነው እና የኛ ኃይል ወደዛ መድረሱ ትልቅ እፎይታ ነው የሰጣቸው እና ተጨማሪም ኃይል እንድትሰጣቸው ነው እየፈለጉ ያሉት። ከዛም አልፈው ሌሎችም ሀገሮች እየጠበቁ ነው ያሉት። ለሱዳን እየሰጠን ነው ያለ ነው እና ምንድን ነው ይሄ የታዳሽ ኢነርጂ የእኛን ብቻ አይደለም፣ ሌሎች ሀገሮችንም የካርቦን ልቀት ይቀንስላቸዋል፣ እንደገና ኢኮኖሚያቸውንም ያሳድጋል።
This project is not only for Ethiopia, but also serves large people of the Africa. We know that it is very benefit and for our people in Sudan.
We are appreciating Ethiopia for building this dam. And then especially for us, we South Sudan, we will gain a lot from here because we are among the beneficiary who will get the supply from here, from Ethiopia.
የአየር ንብረት ለውጥ ተጽዕኖ ለመግታት የታዳሽ ኃይል ልማትን ማስፋትና የተፈጥሮ ሀብት ጥበቃ ስራን ማጠናከር አንዱና ዋነኛው መፍትሄ ነው። በተፈጥሮ ሀብት ጥበቃ ላይ እየሰራች ያለው ስራ የወንዞችን ፍሰት በመጠበቅ ታዳሽ ኃይል የሚያመነጩ ግድቦች ከዓመት ዓመት አስተማማኝ ውሃ እንዲያገኙም ያደርጋቸዋል። ይህ የተፈጥሮ ሀብት ጥበቃ ስራ ለህዳሴው ግድብም ሆነ በተፋሰሱ ለተገነቡና በቀጣይ ለሚገነቡ ግድቦች የህልውና ዋስትና የሚሰጥ ነው።
በናይል በአባይ ተፋሰስ ዙሪያውን የሚኖር ህዝብ በጣም ብዙ ህዝብ ነው። በጣም ብዙ ህዝብ ነው። አብዛኛው ህዝብ ኤሌክትሪክ የለውም። ያው እንዳልነው ነው። አንዱም የገጠሩ ህብረተሰብ እንጨት እየቆረጠ ላይ ያለውን የተፋሰሱን አካባቢ ደን እያራቆተ አካባቢ ያለው በጣም ምንድን ነው ቀደም ሲል እርጥበታማ የነበረው መሬት ሁሉ እየደረቀ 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 መጨረሻ ላይ ወንዙም ሐይቁም ይጠፋል። እና የዚህ አሁን የሐይቁ መኖር የዳሙ መኖር ትልቅ በተለይ ደግሞ ከአረንጓዴ ልማት ከዚህ ከአረንጓዴ አሻራው ጋር አብሮ ተናቦ መሄድ የበለጠ ለታች ሀገሮችም ትልቅ ጠቀሜታ አለው። የውሃ መጠኑን ያሳድጋል፣ የአየር ንብረቱን ይለውጣል፣ የውሃ ብክለቱን እሱን ሁሉ ያስወግዳል። ንጹህ ውሃ ታገኛለህ እና ሀገሮች በአጠቃላይ ለብዙ ነገር ጠቀሜታ ነው የሚውለው እና ሀገራዊ ብቻ ሳይሆን አህጉራዊ ጥቅምም ነው ያለው።
የህዳሴው ግድብ 5150 ሜጋዋት ኃይል ታዳሽ ኃይል ማመንጨት የሚችል የአፍሪካ ትልቁ የኤሌክትሪክ ማመንጫ ግድብ ነው። ይህ ግድብ በጨለማ ለኖሩ ኢትዮጵያውያን የብርሃን ብስራት፣ በበካይ ጋዝ ልቀት እየተጨነቀች ላለችው ዓለማችን እፎይታ የሚሰጥ ታላቅ ገጸ በረከት ነው። ይህ ግድብ ዛሬም ኢትዮጵያውያን በጋራ ሲቆሙ ከራሳቸው አልፈው ለዓለም የሚተርፍ በጎ ሥራ መስራት እንደሚችሉ የሚያሳይ የዚህ ትውልድ መታሰቢያ ሐውልት ጭምር ነው።
ዋሽንቱንና ወንጭፍ ይዞ ወረደ፣ የወንዜ ልጅ አባይን ታደገ። ዋሽንቱንና ወንጭፍ ይዞ ወረደ፣ የወንዜ ልጅ አባይን ታደገ።